ሰላም ጤና ይስጥልኝ ውድ የቻናላችን ቤተሰቦቻችንና ተከታዮቻችን እንደምን ሰንብታችኋል? ዛሬ ደግሞ ህዝብ ውስጥ ሆነን ስለ ህዝብ እናስብ በሚል ርዕስ ይጠቅማችኋል ያልነውን ይዘንላችሁ ቀርበናል። ይህ ጎሚዲያ ነው። ለቻናላችን አዲስ የሆናችሁ subscribe እና share እንዲሁም like እንድታደርጉ እንጠይቃለን። እውነተኛ የኢትዮጵያ ህዝቦች እንደሚባልልን ስልጡንና የምንከባበር ነን? በአፋችን እንደምንለው አገር ወዳድ ነን? እንዲያ ከሆነ ታዲያ እነዚህ በየጊዜው የምናያቸው ዘግናኝ ድርጊቶች ከየት የመጡ ናቸው? በእርግጥ ህዝብ ነው የሚያደርጋቸው ለማለት አይደለም። ዳሩ ግን ለድርጊቶቹ ማቀጣጠያ ድንጋይ አቀባዮች ነን። የንትርክና የጥላቻ ዘመቻውን አቀጣጣዮች ነን። አሉባልታንና የሐሰት መረጃዎችን ብንጸየፍ እንዲህ አይሆንም ነበር። በነገራችን ላይ መንግስት ድብቅ አጀንዳ ያላቸው የሚለው እውነት ነው? ምክንያቱም እንዲህ አይነቱን ጥፋት የሚያደርሱ ሰዎች በግልጽ አይታዩም። ያም ሆኖ ግን ድብቅ አጀንዳ ያላቸው የምትለዋ አገላለጽ መንግስትንም ከወቀሳ አታድነውም። በኢህአዴግ ጊዜ በጣም የተሰለቸ አገላለጽ የነበረው የእገሌ ተላላኪዎች የሚል ነበር። እነሆ አሁንም እየተባለ ነው። ጥፋቱን ያ የተባለው አካል ካደረሰው አስተዳዳሪው መንግስት አይወቀስም ማለት ነው ብለን ልንጠይቅ እንችላለን። ህዝብ እኮ እያለ ያለው መንግስት ህግ ያስከብርልን ነው እንጂ መንግስት ራሱ ነው ጥፋቱን ያደረሰው አላለም። እገሌ ነው ጥፋቱን ያደረሰው ማለት ከተወቃሽነት አያድነንም። ምክንያቱም እነገሌ ጥፋት እንዳያደርሱ መጠበቅ የመንግስት ኃላፊነት ነው። በውይይት የሚያምን የሰለጠነ ህዝብ መፍጠር የመንግስት ኃላፊነት ነው የሚሉ ብዙዎች ናቸው። ግን ያ ደግሞ የነዛ የጠቢባን አባቶች ልጅ ሆኖ ከመንግስት ብቻ መጠበቅ ትክክል አይደለም። መንግስት እኮ ይቀያየራል። በቃ አንድ የስርዓት አይነት ነው። ደርግ ሄዶ ኢህአዴግ መጣ። ኢህአዴግ ሄዶ ብልጽግና መጣ። ብልጽግና ሲሄድ ሌላ ይመጣል። በዚህ ሁሉ ውስጥ ግን ሀገርና ህዝብ አለ። አገርን ለትውልድ የሚያስተላልፈው አንድ ስርዓት ብቻውን ሳይሆን ይሄ ህዝብ ነው። ፖለቲከኞች፣ ታዋቂ ሰዎች እንዲሁም ተራው ህዝብ መንግስትን ምሩ። መንግስት በህዝብ ይመራል፣ አለበለዚያ መንግስት በኃይል ይመራሃል። መንግስትን መምራት ማለት ህግን ማክበር ነው። መንግስት መምራት ማለት ከመንግስት ጋር መስራት ማለት ነው። የህዝብ መሪነት፣ የህዝብ ሉዓላዊነት፣ የህዝብ የበላይነት የሚታወቀው ጸብ አጫሪዎች ጥፋት በሚያደርሱበት ወቅት ህዝቡ ሲረባረብና ሲያጋልጥ ነው። ጥፋት አድራሽ ጥቂት ቡድን ነው። በአጠቃላይ ደረጃው ይለያያል እንጂ አገር የመምራት ኃላፊነቱ የሁላችንም ነው። አቀጣጣይና ጸብ አጫሪ ነገሮችን አለመናገር ሰላምን እንደማስከበር ነውና ሁላችንም የበኩላችንን ኃላፊነት እንወጣ። ውድ የጎሚዲያ ቤተሰቦቻችን ለዛሬ በዚህ የምንሰናበት መሆኑን እያሳወቅን ፈጣሪ ኢትዮጵያንና ህዝቦቿን ይባርክ።